ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? እነሆ ሳምንታዊው የጤና ነገር የተሰኘው ፕሮግራማችን ተጀምረዋል። ለዛሬም ከእናንተ ጋር በቀጥታ ለአንድ ሰዓት ቆይታ የምናደርግ ይሆናል። ለዛሬ ደግሞ እየተነጋገርንበት አብረናችሁ የምንቆየው የህመም አይነት የስጋ ደዌ ላይ እናተኩራለን። በዚህ ላይ የተለያዩ መረጃዎችን ወደ እናንተ እያደረስን አብረን የምንሆን ይሆናል። እናንተም እንደተለመደው በያላችሁበት በዚህ ጉዳይ ላይ ጥያቄዎችን በስቱዲዮ ስልኮቻችን በመደወል ማድረስ ትችላላችሁ። ይህንን ጉዳይ አስመልክታ ደግሞ ከእናንተ ጋር በቀጥታ ለአንድ ሰዓት ቆይታ የምታደርገው ዶክተር አበባ ነች። ዶክተር፣ ለጊዜሽ እጅግ አድርጌ አመሰግናለሁ። ለተመልካቾቼ ደግሞ ራስሽን አስታውቂልኝ።
እሺ፣ ዶክተር አበባ ምትኬ እባላለሁ። የቆዳና የአባለዘር ሕክምና ስፔሻሊስት ነኝ። በአለርት ማዕከል ላለፉት 16 ዓመታት በተመላላሽ፣ በተኝቶ ሕክምና እንዲሁም በጥናትና ምርምር በመሳተፍ ላይ እገኛለሁ።
መልካም፣ እናመሰግናለን ዶክተር። ተመልካቾቻችን እንግዲህ ከዶክተር አበባ ጋር የስጋ ደዌን አስመልክተን ቆይታ እናደርጋለን። በጣም ለበርካታ ዓመታት ነው በዚህ ዘርፍ ላይ የሰራችው። ይህም በተመለከተ እንደተለመደው እናንተ ጥያቄዎችን ማድረስ ትችላለች። አጠቃላይ ግን በአሁኑ ሰዓት በሀገራችን ምናልባት ብዙዎቻችን የለም ብለን የምናስበው በሽታ ነው። ነገር ግን ደግሞ በተለያየ አካባቢ በተለያየ ቦታ ያለና በተለይም ደግሞ አምራች የሆኑ ዜጎችን ቤት ውስጥ የሚያስቀምጥ፣ እንዲሁም ከዚህም በተጨማሪ ደግሞ ከህመሙ በተጨማሪ ደግሞ ማህበረሰቡ ከፍተኛ መገለልን የሚያደርስበት የህመም አይነት ነው። በጊዜ ግን ከታከምንለት ደግሞ መፍትሄ የምናገኝለት ነው። ይህንና ሌሎችንም እያነሳን አብረናችሁ የምንቆይ ይሆናል። በቅድሚያ ግን እዛው አላርት ሆስፒታል ሂደን የተከታተልነው ፕሮግራም ነበር። እሱን ወደ እናንተ አድርሰን ተመልሰን እንገናኛለን። አብራችሁን ሁኑ።
የስጋ ደዌ ህመም Mycobacterium leprae በተባለ ባክቴሪያ የሚመጣ በዋናነት ቆዳና ነርቭን የሚያጠቃ ህመም ነው። ኢትዮጵያ በዓለም ላይ የ leprosy new case ኦች ብዙ ሪፖርት ከሚያደርጉ አገሮች አንደኛዋ ነች። በአመት አዲስ diagnosed የሚሆኑ ወይም አዲስ ህመሙ በሚያዙ ሰዎች ከ3000 በላይ ነው።
የበሽታ ስሜት የሆነ ቁርጥማት ይቆረጥማል። አንዳንዴ ብርድ ምናምን ብርድ ሲያገኝ ይቆረጥመኛል። ከዛ በቃ የሆነ አላ ቀስ ለቀስ እያለ እጄም የሆነ እንደዚህ እንደዚህ የሆነ እየጥፍ ያለ የሆነ ቁልፍ ምናምን አይከፍትም። እንደዚህ ትንሽ ሸሚዝ ምናምን አይቆልፍም። ቦምባ ምናምን አይከፍትም ነበረ። ከዛ እጄ ደከመ ምናምን፣ ቀስ ለቀስ ምንድን ነው ይላሉ ይሄ ነገር ምን እየተባለ ምናምን።
እንዲሁም አጋላጭ ሁኔታዎች አሉ። ለምሳሌ የኑሮ ደረጃ ዝቅተኛ ሲኖር፣ በአንድ ቤት ውስጥ ብዙ የቤተሰብ አባል አንድ ላይ በሚኖሩበት ጊዜ፣ ቤቱ በደንብ ventilated ካልሆነ፣ መስኮቶች ከሌሉ፣ የታፈነ ከሆነ የመተላለፍ እድሉ ሰፊ ነው። የሚመጣውም Mycobacterium leprae በተባለ ባክቴሪያ ነው። አንድ ሰው መተላለፊያ መንገዱን በመተንፈሻ አካል ነው። ህመሙ ያለበት ሰው በሚያስነጥስበት ጊዜ አየሩ በባክቴሪያ ይበከላል። ጤነኛ ሰው በሚወስድበት በሚተነፍስበት ጊዜ ከአየሩ ጋር አብሮ ባክቴሪያው ይገባል። በዚህ መንገድ
እግሬ ላይ የሆነ ቆዳይ ላይ ነጣ ነጣ የሚል ነገር ነበረ። ከዛ ምንም ሕክምና አልሄድኩበትም ነበረ። ክፍለ ሀገር ስለሆነ ምንም ሕክምና ምናምን አልሄድኩም። ዝም ብሎ ነው እንደዛው የነበርኩት። ከዛ በኋላ እግሬ ላይ ያመመኝ ቆሰለ። እግሬ ሲቆስለኝ ከዛ ወደ ክሊኒክ ሄድኩ። መድኃኒት ሰጡኝ፣ ድኖልኝ ነበር። እግሬ ያመመኝ መጀመሪያ ምክንያት የመጣብኝ የሆነ እሳት ጎን ቁጭ ብዬ በርዶኝ፣ ከዛ የእሳት እንትስ ሙቀት ሲነካኝ አቃጥሎኝ ሳይሆን ሙቀት ሞቆኝ፣ ከዛ ውሃ ቋጠረና ፈነዳ። ከዛ ቆሰለ።
በአንደኛ ቆዳቸው ላይ ከ normal ቆዳ ያነሰ ወይም ደግሞ የቀላ ምልክት patch እንለዋለን። እሱ በሚኖር ጊዜ አንደኛው ምልክት ነው፣ ህመም የለውም። ሁለተኛ የጡንቻ መስነፍ። የጡንቻ መስነፍ ስንል የአይን ጡንቻ ሊሆን ይችላል፣ የእጅ ሊሆን ይችላል፣ የእግር ሊሆን ይችላል። መዛል መስነፍ ካጋጠመ አንደኛው የስጋ ደዌ ህመም ሊሆን ይችላል ብለን እናስባለን። ሌላው እባጮች ሲወጡ ለምሳሌ ቡግር መሰል ወይም ከዛ ከፍ ያለ ጆሮ ላይ፣ ግንባር ላይ፣ እጅና እግር ላይ እባጭ ሲወጣ የስጋ ደዌ ሊሆን ይችላል ብለን እናስባለን። ሌላው መደንዘዝ እና መቃጠል፣ በአብዛኛው ሰውነቴ በድን ይሆናል፣ እጄ አይታዘዝልኝም፣ እግሬ አይታዘዝልኝም፣ ይደነዝዘኛል። በዋናነት ቆዳና ነርቭን ስለሚያጠቃ የመደንዘዝና የማቃጠል ህመም ካለ አንዱ መገለጫ ነው። ተደጋጋሚ የሆነ ቁስል እጅ ላይ እግር ላይ፣ ለምን ህመም ስለማይኖራቸውና protect ስለማይከላከሉት ትኩስ ነገር ሲይዙም ስለማይሰማቸው ውሃ እጃቸው ውሃ ቋጥሮ ቆስሎ ነው የምናየው እና ተደጋጋሚ የሆነ የእጅና የእግር ቁስለት ካለ ይህም የስጋ ደዌ አመላካች ምልክት ሊሆን ይችላል። ስለዚህ እነዚህ ምልክቶች በምናይበት ጊዜ የስጋ ደዌ ምርመራ ማድረግ። ሕክምና ነፃ ነው፣ ክፍያ የለውም። እንዲሁም ጥምር መድኃኒቶች ናቸው። Multi drug therapy እንላቸዋለን። ጥምር መድኃኒቶች እንሰጣለን።
የአንድ አመት መድኃኒት ሰጡኝ። ከዛ እሱን እየወሰድኩ እየወሰድኩ ከዛ በቃ እጄ ምናምንም እግሬ ምናምን እንደዚህ ያደረገኝ። አሁን ደህና ነኝ፣ እግዚአብሔር ይመስገን። ስለቆየብኝ የሆነ ውስጥ የበላኝ ምናምን ጅማት ደከመ ነው ተባልኩ። ከዛ ኦፕሬሽን አረጉልኝ። ከዛ እግሬ እንደዚህ ዞረ፣ እንደዚህ ጥፍ አለ ቀኝ እግሬ ሲዞር ድጋሜ ኦፕሬሽን አረጉ። አሁንም ሊያስተካክሉልኝ እዚህ ከዛ አሁንም fail ያደርጋል ምናምን ተባልኩ። እዛ ብዙ ጊዜ ኦፕሬሽን ሆኜ አሁን በቃ አቋረጥኩት።
ህመምተኞች እና አስታማሚዎች ለምሳሌ ህመም ያለበት ሰው በሚያስነጥስ ጊዜ ማስክ ቢጠቀም ጥሩ ነው። እንዲሁም የታማሚ ቤተሰቦችም አየር ክፍሉ አየር እንዲያገኝ ventilated እንዲሆን መስኮቶችን በመክፈት፣ እንዲሁም በትራንስፖርት ላይም በታክሲ ሊሆን ይችላል፣ በአውቶቡስ ሊሆን ይችላል። በምንንቀሳቀስበት ጊዜና ብዙ ሰው በሚበዛበት ጊዜ ልክ እንደ ቲቢ ጥንቃቄ እንደምናደርገው ስጋ ደዌም በባክቴሪያ የሚመጣ እንደመሆኑ መጠን በደንብ መስኮት ቢከፈት ጥሩ ነው። እንዲሁም የኑሯችን ሁኔታ እየተሻሻለ ሲሄድ የህመሙ ሁኔታ ቁጥጥር ስር ይውላል ብዬ አስባለሁ።
ለሰዎች የሚያስተላልፈው እንደዚህ ነገር የሆነ ነጣ ነጣ ቆዳ ላይ ነጭ ያለ ነገር ቤተሰቦቹም ከሆኑ ካዩ ቶሎ ወደ ሕክምና እንዲወስዱ። እኔ እንደዚህ አልጎዳም ነበረ ያን ጊዜ ይሄ ነገር ምንድን ነው ተብዬ ወደ ሕክምና ቢወስዱ ኖሮ እንደዚህ አልሆንም ነበር። አሁን እዚህ ብዙ ልጆች ይመጣሉ፣ ህጻኖች ምናምን አሉ፣ ትንሾች ማለት ነው። እዚህ እናለን እዚህ አሁን ቦታ ሬጅ ሜዲካል ምናምን እነሱ ምናምን አሁን በጊዜ ሲመጡ ምናምን ወደ ሕክምና ድርጅት ቢሄዱ ጥሩ ነው።
ተመልካቾቻችን ተመልሰናል። እንግዲህ ቀደም ሲል የተከታተላችሁት እዛ ሆስፒታል ውስጥ የሚሰጠውን የሕክምና ሂደት ነበረ። እንግዲህ በጊዜ ቢመጡ የተለያዩ የሰውነት ክፍሎቻቸው ሳይጎዱ ጤናቸው እንዲጠበቅ ያስችላል። አሁንም እንግዲህ በሀገራችን የስጋ ደዌ ህመም በተለያዩ አካባቢዎች አሉ። ነገር ግን አሁንም ያለን የተለያዩ የማህበረሰብ ክፍሎች ያላቸው ግንዛቤ አናሳ በመሆኑ ልጆቻቸውንም ሆኑ ራሳቸው ሲታመሙ ቶሎ ብለው ወደ ሕክምና ቦታ ባለመሄዳቸው በርካታ የአካል ጉዳትና እንዲሁም ደግሞ ከተለያዩ ህይወታቸው የተገለሉ እንዲሆኑ ያደርጋል። ዶክተር፣ እንግዲህ ብዙዎቻችን ስለ ስጋ ደዌ ያለን አመለካከት አናሳ ነው ብዬ አስባለሁ እና የስጋ ደዌ ህመም ስንል ምን ማለታችን ነው?
እሺ፣ አመሰግናለሁ። የስጋ ደዌ ህመም በ Mycobacterium leprae በተባለ ባክቴሪያ የሚመጣ ነው። የስጋ ደዌ ህመም በዘር በእርግማን የሚተላለፍ አይደለም። ከእናት ወደ ልጅም ቀጥተኛ የሆነ የመተላለፍ መንገድ የለውም። አንድ እናት ነፍሰ ጡር በሆነችበት ጊዜ ቀጥታ ወደ ህፃኑ የሚተላለፍ አይደለም። በግብረ ስጋ ግንኙነት አይተላለፍም። በመጨባበጥ አብሮ በመብላት አይተላለፍም። መተላለፊያ መንገዱ ልክ እንደ ቲቢ በመተንፈሻ አካል የታመመ ሰው በሚያስልበት ወይም በሚያስነጥስበት ጊዜ ባክቴሪያው፣ በአይን የማይታይ ባክቴሪያ droplets እንላቸዋለን። አየሩን ይበክሉታል። እነሱን ጤነኛ ሰው በሚተነፍስ አየር በሚያስገባበት ጊዜ ቀጥታ ወደ መተንፈሻ አካል በመግባት የሚተላለፍ ነው። በባክቴሪያ መሆኑን ያረጋገጠው Mycobacterium leprae የኖርዌይ ሳይንቲስት ነው። ግራንድ አርመር ሃንሰን ይባላሉ። በ1873 ጀምሮ በባክቴሪያ እንደሚመጣ ይታወቃል። የስጋ ደዌ ህመም የድሮ ancient disease ወይም ደግሞ የጥንት ህመም እንደሆነ ይገለጻል። ከክርስቶስ ልደት በፊት ከብዙ ዓመት ከ600 ዓመት በፊት ጀምሮ የነበረ በሽታና አሁንም ያለ በሽታ ነው።
እስኪ እዚህ ጋር የተለያዩ ምስሎችን አዘጋጅተናል ዶክተር፣ እና አንዳንዴ አሁን ቶሎ ብሎ ምልክቱን ማወቅ፣ ቶሎ ቢመጣ ጤናቸው ወደነበረበት ይመለሳል እያልሽኝ ነበር ትላንትም፣ እና መጀመሪያ ልናያቸው ምልክቶች ይኖራሉ ብዬ አስባለሁ። ከዛ ደግሞ ያው ጉዳቱ ሲሄድ ያለበትን ያሳያልና እዚህ ጋር ሆነሽ አጠቃላይ ስለ ስጋ ደዌ ብታሳይን መልካም።
እሺ፣ አመሰግናለሁ። ያው የስጋ ደዌ ህመም ከሌሎቹ ለየት የሚያደርገው ህመሙ መጀመሪያ ላይ በሚከሰት ጊዜ ምልክት ቢኖርም፣ ሽፍታ ቢኖርም ህመም የለውም። መገለጫ
ምንም አይነት የህመም ስሜት አይኖረውም።
አይኖረውም። መጀመሪያ ላይ ከ normal ቆዳችን ያነሰ ቀለም ወይም ደግሞ የቆዳቸው ቀለም ነጭ ነው በፈረንጆች ላይ ወይም skin type 1 to 4 የምንለውና እኛ አበሾች ላይ ደግሞ 4 to 6 ነው። የእኛ type ላይ ከ normal ቆዳ ቀለም ያነሰ ስናይ፣ በነጭ የቆዳ ቀለም ያላቸው ላይ ወይም ደግሞ western countries እነሱ ጋር ደግሞ የምናየው ከ normal ኡ ቀለም የጨመረ ነው እና ስሜት የለውም፣ ህመም የለውም። ለብዙ አመታት ይኖራል፣ ምልክት የለውም። ለዛ ነው ታካሚዎችም ቶሎ ወደ ሕክምና ቦታ እንዳይመጡና እንዲዘገዩ የሚያደርጋቸው ምልክቱ ይኖራል። ከ normal ቆዳ ያነሰ እዚህ ላይ ስዕሉ ላይ እንደምንመለከተው አንድ ሊሆን ይችላል፣ በብዛት ሊወጣ ይችላል። ህመም የለውም። ሌላው ሁለተኛው
ስለዚህ ዶክተር እዚህ ጋር ጥያቄ ልስጥሽና አሁን ቆዳችን ላይ የተለያዩ ሽፍታዎች ይመጣሉ አይደለ? በተለያየ ለምሳሌ allergic ሊሆን ይችላል፣ የታጠብንበት ሳሙና ሊሆን ይችላል፣ የተለያዩ ነገሮች ይመጣሉ። እነዛ ግን የተለያየ ነጠብጣብ ሊሆን ይችላል። አሁን እንደዚህ አይነት ነገር ልንመለከት እንችላለን። እነዛ ህመም አላቸው ማለት ነው አይደል? ህመም አለው። አሁን ሊያሳክከን ይችላል። ቶሎ ቶሎ ማከክ ሊሆን ይችላል፣ ማቃጠል ሊሆን ይችላል አይደለ? ግን አሁን እዚህ ጋር እየተመለከትናቸው ያለው ደግሞ እነዚህ ደግሞ ህመም የሌላቸው ናቸው ማለት ነው አይደለ?
በትክክል
ስለዚህ የሚለየው ሌላ ጊዜ ከምናየው ነገር የተለየ ነገር የሚሆነው አሁን በደንብ ተመልካቾቻችን ምልክቱን በደንብ እንዲለዩት ነው። ልጆች ላይም ልጆቻቸው ላይም ሽፍታ ሲያጋጥም፣ የሆነ ነገር ሲያጋጥም ደግሞ ይሄ የስጋ ደዌ ህመም ነው ብለው መጨነቅ የለባቸውም አይደለ? ስለዚህ ይሄኛው ዝም ብሎ ምልክት ነው። ዝም ብሎ ነጠብጣብ ነገሮች አሁን እዚህ ጋር እንደምናያቸው እንደዚህ ሆኖ ህመም የለውም፣ ምንም ስሜት የለውም። የሆነ ነገር አለ ሰውነቴ ላይ ግን አያመኝም ነው የምንለው ማለት ነው።
ትክክል።
እነዛ ደግሞ ሌሎች አይነት ህመሞች ደግሞ እንደዚህ አይነትም ሆኖ ሌላ ነገር ሆኖ የማቃጠል ስሜት አላቸው አይደለ?
ይህም በደንብ ገልጸሸዋል። ሽፍታው አንደኛ persist ያደርጋል፣ ለብዙ ጊዜ ይቆያል። የሚመጣ የሚሄድ አይደለም።
ለስንት ጊዜ ይቆያል?
ለብዙ አመታት ሊገለጽ ሊኖር ይችላል። ሽፍታው ከወጣ በኋላ የስጋ ደዌ ህመም ከታካሚያችን ታሪክም እንደሰማ ነው ለ8 አመት ሕክምናውን እስኪያገኝ ድረስ አንዴ ከወጣ በኋላ ይቆያል። የምንለይባቸው የተለያዩ መስፈርቶች አሉ። ማሳከክ አይኖረውም። የስጋ ደዌ ህመም ሲኖር ቆዳው ላይ የምናየው ምልክት ይደርቃል፣ ቅባትነት አይኖረውም፣ ወዝ አይኖረውም፣ እንዲሁም ስሜት አይኖረውም። በሕክምና ምርመራ በሚደረግ ጊዜ ስሜት አልባ የሆነ የቆዳ ቀለም መቀነስ እናያለን። ስለዚህ ወላጆች ማንኛውም ሽፍታ ሲኖር የስጋ ደዌ ሊሆን ይችላል ብለን ማሰብ ያለብን ስሜት አልባ ከሆነና በሚሄድ የሚመጣ seasonal ያልሆነ persist አድርጎ ለረጅም ጊዜ የሚቆይ ማሳከክ የሌለው የህመም ምልክት የሌለው መገለጫው ነው። በአብዛኛው ደግሞ የተደበቀ የሰውነታችን ክፍል ላይ cooler areas ወይም ቀዝቃዛ ቦታ ይመርጣል። ይህም ማለት ከስዕሉ ላይ እንደምናየው ጀርባ ላይ፣ መቀመጫ ላይ እንዲሁም ደረት ላይ፣ እጅ ላይ ሊወጣ ይችላል፣ ፊትም ጨምሮ ማለት ነው።
ሌላ የተለያዩ መገለጫዎች አሉት።
እዚህ ጋር የምንመለከታቸው
እንደተነጋገርነው አንደኛው የቆዳ ቀለም መቀነስ፣ ስሜት አልባ መሆን፣ እዚህም ጋር እንደምናየው አንዳንድ የቆዳ type ያላቸው ላይ ሊቀላ ይችላል።
አሁን እንትኑ መጠኑ ደግሞ አሁን እዚህ ጋር እንደምናየው እዚህ ጋር ብዙ ነው፣ እዚህ ጋር ደግሞ በጣም ትንሽ እንደ ቡጉር አይነት ናቸው። ስለዚህ የሚመጣ የሚሰጠን ምልክት ይለያያል ማለት ነው።
በጣም ጥሩ። የተለያየ ነው መጠኑ፣ size ኡ የተለያየ ነው። በትንንሹ ቡግር መሰል ሽፍታ macules እንላቸዋለን፣ ወይም ከፍ ያለ patch ልናይ እንችላለን። ስለዚህ ህመም የሌለው anesthetic የሆነ patch ወይም skin lesion ካየን የስጋ ደዌ መገለጫ አንዱ ምልክት
በአማርኛ ላድርገው።
እሺ፣ ማሰብ አለብን።
ረዘም ያለ ጊዜ፣ አሁን ቀደም ብሎም እንዳለን ለ8 ዓመትና ከዛ በላይ የሚቀመጥ የማይጠፋ አይነት ምልክት ሲሆን፣ እንዲሁም ደግሞ ያለው ምልክት ደግሞ ስንነካውም ሆነ ልብስ ስንለብስ የተለያየ ነገር ስናደርግ ስሜት አልባ ከሆነ፣ ህመም የሌለው ከሆነ የስጋ ደዌ ምልክት ነው ማለት ነው።
አዎ፣ በትክክል ገልጸሸዋል። እንግዲህ የስጋ ደዌ ህመም ስንል የቆዳ ላይ የምናያቸው ችግሮችም የተለያዩ ናቸው። አንደኛው አይነት ስሜት አልባ የሆነ የቆዳ ምልክት ሰፋ ያለ ሊሆን ይችላል። ሁለተኛው አይነት ደግሞ ቡግር መሰል ሽፍታዎች እዚህ ጋር ሁሉንም የፊት ክፍል ሊያጠቃልል ይችላል፣ ጆሮን ጨምሮ። እንዲሁም የቆዳ መወፈር ሊያጋጥም ይችላል። ስዕሉ ላይ እንደምትመለከቱት የስጋ ደዌ ህመም በዋናነት ቆዳና ነርቭን ያጠቃል። በተጨማሪ ግን ዓይን ሊያጠቃ ይችላል። እንዲሁም የዘር ፍሬ testis ን ሊያጠቃ ይችላል።
ይህንን አሁን ዶክተር ብዙ ጊዜ ብንመለከተው ለእኔ አሁን እኔም ሊገባኝ የሚችለው ቡጉር ነው ብዬ ነው ማስበው አይደል? ፊት ላይ በብዛት የለመድነው ነገር ቡጉር ነው። እንዴት ነው ከዛ መለየት የምንችለው? አሁን ብዙ ሰው ላይ እናስተውላለን አይደለ? በተለይ ወጣቶች ላይ ቡጉር በጣም ፊታቸውን ከቧቸው እናያለን እና እንዴት ነው መለየት የምንችለው? ከቡጉር የሚለይበት ነገር ይሄኛው እንዴት ነው?
በጣም ጥሩ። አንደኛ የእድሜ ክልል፣ ቡግር የእድሜ ክልል ይወስናል። ሁለተኛ የቆዳ ላይ ሽፍታውን ስናይ ተጨማሪ መገለጫ ምልክቶች አሉ። በሕክምና ጠቆር ጠቆር ያለ ጫፍ ላይ comedones እንላቸዋለን። ቡግር ላይ እነሱን እናያለን። ሌላው ህመም የለውም። እንደዚህ ሽፍታ ብዛት ቢኖረውም ህመም የለውም። በ leprosy በሚሆንበት ጊዜ ወይም የስጋ ደዌ መገለጫ ምልክት ሲሆን ህመም አይኖራቸውም።
ይህም ልክ እንደዛ የህመም ስሜት አይኖረውም።
ህመም የሌላቸው ጉብ ጉብ ያሉ እባጮች ፊት ላይ ብቻም ሳይሆን እጅም እግር ላይም ሊወጡ ይችላሉ። አንዳንዴ በመጠን ትንሽ ሊሆን ይችላል። አንዳንዴ ደግሞ ብዛት ሁሌ እንደዚህ በዝቶ አናገኘውም። ትንንሽ ብዛት በቁጥር ትንሽ የሆኑ ሊፈጠር ይችላል፣ ወይም በዛ ብሎም ሊከሰት ይችላል።
ስለዚህ ይህ ምልክት አሁንም ለረዘም ላለ ጊዜ ይቆያል። ይህንን ምልክት ሲያዩ ነው እንግዲህ ወደ እናንተ ሰዎች የሚመጡት አይደለ?
ወደ ሕክምና ቦታ መጥቶ ማማከር ያስፈልጋል። እንደተነጋገርነው አንዱ ዘግይተው እንዲመጡ የሚያደርጋቸው ህመም ምልክት አለመኖሩ ነው። ስለዚህ ኢትዮጵያ አንዷ በሽታው የሚገኝባት ሀገር እንደመሆኗ መጠን ፊታችን ላይ ሰውነታችን ላይ ለየት ያለ ምልክት ስናይ ወደ ጤና ባለሙያ ቀርበን ማማከሩ ይመከራል።
ቀደም ብሎ አንቺ በጣም ጥንታዊ ህመም ነው ብለሻል። አሁንም እንግዲህ ብዙዎቻችን ያለንም ሀሳብ ምንድን ነው፣ አልጠፋም የጠፋ ይመስለናል አይደል? የስጋ ደዌ አሁንም አለ ብለን እናስባለን። እኔ ግን እናንተ ጋር መጥቼ ሳይ የእውነት ልንገርሽ እኔም እሳቤ እንደዛ ነበር ማለት ነው። ብዙ ያለ አይመስለኝም ነበርና በጣም ብዙ ሰዎችን ያየኋቸው ሰዎች ደግሞ በጣም የተጎዱ ነበሩ። እጅና እግራቸውን almost የሌላቸው ሰዎችን ተመልክቻለሁና ይህ ምንድነው ግንዛቤው የለንም። አሁንም በደንብ ግንዛቤው ስለሌለን ነው ዘግይተው በመምጣታቸው ነው እንደዚያ የሆኑት ብዬ አስባለሁና ምንድነው አሁን ያለው ነገር ተጨባጭ ነገር ብለሽ ታስቢያለሽ? አሁን ሰው ለምንድነው እንደዛ ማለት ጠፍቷል ብሎ ለምን አሰበ? ለምን እንደዚህ አይነት ምልክቶችን ስናይ ቶሎ ብለን እንግዲህ ሕክምናውን በነፃ ነውና ቶሎ ብሎ ወደ ሆስፒታል መምጣት አልቻለም ብለሽ ታስቢያለሽ?
አዎ፣ እንግዲህ ብዙ ስራ ይጠይቃል። በተለያዩ stakeholder ኦች health education ወይም ትምህርት መስጠትም አንዱ ግንዛቤ መፍጠር ያስፈልጋል። ተደጋግሞ መነገርና መሰራት አለበት። በዘር ይመጣል ብሎ ብዙ ሰው ስለሚያስብ እዚህም ላይ የሚያጋጥመን አንድ ታካሚ የስጋ ደዌ እንዳለበት ስንነግረው እንደ ሌላው በሽታ በቀላሉ አይቀበለንም።
እሺ ዶክተር፣ እዚህ ጋር ያለውን ሀሳቡን እንቀጥላለን። እዚህ ጋር ደግሞ ምናልባት የተጎዳ እጅ ሊሆን ይችላል ወይ እግር ሊሆን ይችላል እየተመለከትኩ ነውና ምን ሲሆን ነው እዚህ ደረጃ የሚደርሰው?
ይሄ እንግዲህ መጀመሪያ ላይ እነዚህ ምልክቶች በሰዓቱ ካልታከሙ እግርና እጅ ላይ ጉዳት ያመጣል። እንደምታዩት አጥሯል፣ ተጎድቷል። በራሱ መቀነስ አለ። እንዲሁም መወፈር አጥንቱንም ስለሚጎዳው አጥንትም ላይ ችግር ያመጣል።
ህመም ስለማይሰማ እጃቸውን እግራቸውን መከላከል አይችሉም። በሚራመዱ ጊዜ እሾህ ቢወጋቸው፣ እንቅፋት ቢመታቸው እግራቸውን ስሜት ስለሌለው protect አያደርጉትም ወይም ደግሞ አይከላከሉትም። በተደጋጋሚ ስሜት አልባ እጅና እግር ካለ እንደዚህ አይነት ጉዳት ሊከሰት ይችላል።
ስለዚህ አሁን እንደዚህ ሲሆን እጃቸው ትኩስ ነገርን ቢነኩ፣ እሳትን ቢነኩ፣ ድንጋይን ቢመታቸው የህመም ስሜት አይሰማቸው?
አዎ፣ የህመም ስሜት የላቸውም። መጨረሻ ደረጃ ላይ ሲደርስ አንዱ የሚያመጣው የአካል ጉዳት የእጅና እግር ላይ እንዲሁም ዓይን ላይ ሊያመጣ ይችላል። ስሜት አልባ ነው የሚሆነው። ስለዚህ ህመሙም መጨረሻ ደረጃ ላይ እንደዚህ ጉዳት ካመጣ ጥንቃቄ ያስፈልጋል።
መልካም ዶክተር፣ ቁጭ በይና አሁን ደግሞ የተቀሩትን ሀሳቦች እናነሳለን።
እሺ።
ያው እንግዲህ ብዙ ነገር ካወቅን መፍትሄ ይኖረዋል አይደለ? ለህመሞችን በተለይ የእኛም የፕሮግራማችን ዓላማ ስለተለያዩ ህመሞች ተመልካቾቻችን አስቀድመው ግንዛቤ ኖሯቸው ጤናቸው እንዲጠብቁ ለማስቻል ነው። እናንተም በየሳምንቱ እዚህ እየመጣችሁ የምታስተምሩት ለዛ ነው ብዬ አስባለሁና አሁን እንግዲህ ስጋ ደዌ በዚህ ደረጃ ካለ ሕክምናው ደግሞ እናንተ ጋርም እየተሰጠ ያለ በዋናነት ቀደም ብሎም ጀምሮ ሕክምናው እየተሰጠበት የሚገኝ ማዕከል ነው፣ በነጻም ነው። መንስኤው ምንድን ነው ግን? እስኪ ከመንስኤው እንጀምርና አንዳንዴ የበሽታውን ምናልባት ይሄ አሁን ከአመለካከት ጋር ሰዎችም ራሳቸውን የሚደብቁት በዘር በቤተሰብ እርግማን ነው፣ እንዲህ አይነት ነገር እኛ ቤተሰብ ላይ ተከሰተ፣ ስለዚህ ነገ የጋብቻ ህይወታቸው ከሰዎች ጋር ያላቸው ግንኙነት ስለሚሻክር ነው በብዛት ህመሙን የሚደብቁት ብዬ አስባለሁ። እና እንግዲህ ይሄ በሽታ በዓለም ላይ የሚገኝ በተለይም ደግሞ ኖርዌይን ቀደም ብሎ እያወራሽ ነበር። በጣም ትልልቅ ሀገር ናቸው የምንላቸውን ሀገራትን በስፋት የጎዳ በሽታ ነው እና በሽታ ከሆነ የትም ቦታ የሚገኝ ህመም ከሆነ መፍትሄ አለው። ስለዚህ ወደ መፍትሄው መቅረብ ነው እንጂ ይሄ ማህበረሰባችን ከነገረን ካለን አመለካከት ወጥተን ሕክምናውን ካገኘን የሚታከም ሰው ደግሞ ለሌላኛው ሰው አያስተላልፍም እያልሽ ነበር እና የነበረው። ስለዚህ መንስኤው ምንድን ነው? የበሽታው መነሻ ምንድን ነው? ከእርግማኑ ሀሳብ እንድንወጣ ስለፈለኩ ነው።
እውነት ነው፣ እውነት ነው። ጥሩ ጥያቄ ነው ያነሳሽልኝ። ያው ይሄ በቤተሰብ የሚመጣ እርግማን ወይም ደግሞ በእርግማን የሚመጣ በሽታ አይደለም። ታክሞ የሚድን ነው። በባክቴሪያ የሚመጣ ነው። ልክ Mycobacterium leprae፣ ልክ እንደ TB Mycobacterium tuberculosis እንደምንለው ባክቴሪያ መሆኑ ተረጋግጧል። ስለዚህ ምንድነው ታካሚው መተላለፊያ መንገዶች ቅድም ለመግለጽ እንደሞከርኩት አብሮ በመመገብ፣ አብሮ በመብላት፣ አብሮ በመጠጣት አይተላለፍም። መተላለፊያ መንገዱ በመተንፈሻ አካል በሚወጣ ታማሚው በሚያስነጥስበት እና በሚያስልበት ጊዜ ከአየር ላይ በሚወጡ ባክቴሪያዎች ያን ጤነኛ ሰው ያልታከመ ሰው
ልክ ኮቪድ ነበረ፣ እንደ ኮቪድ መሆን ይችላል። ከዛ ደግሞ እንደ ቲቢ ማለት ነው። ይሄ ጉንፋንም እንደሚተላለፈው ማለት ነው።
ትክክል። በአየር ነው የሚተላለፈው፣ በዘር አይተላለፍም። ከእናት ወደ ልጅ ቀጥተኛ የሆነ መተላለፍ የለውም። በግብረ ስጋ ግንኙነት አይተላለፍም። ምልክቶቹን ቅድም እንደገለጽናቸው አሁንም ደግሜ መናገርና መግለጽ እፈልጋለሁ። ቆዳ ላይ የሚከሰቱ ምልክቶች አሉ፣ ነርቭ ላይ የሚከሰቱ አሉ። አንዳንድ ሰው ላይ ቆዳ ላይ ብቻ ሊከሰት ይችላል። አንዳንድ ሰው ላይ ደግሞ ነርቭ ላይ ብቻ፣ አንዳንዶቹ ሁለቱም ቆዳም ነርቭም ላይ ይከሰታል። ቆዳ ላይ የምናየው ምልክት ከ normal ቆዳ ቀለም ያነሰ ስሜት አልባ የሆነ patch የምንለው ወይም ደግሞ ሰፋ ያለ የቆዳ ቀለም መቀነስ ሊሆን ይችላል። ሁለተኛው ቆዳ ላይ የምናየው ቡግር መሰል ሽፍታ አፍንጫ፣ ጆሮ ላይ፣ እጅና እግር ላይ ሊከሰት ይችላል። እንዲሁም ቆዳም ላይ ብቻ እንደሚከሰተው ነርቭም ደግሞ ምልክቶች፣ መገለጫዎች አሉት። አዎ፣ ታካሚው የሚገልጽባት የተለያየ መንገድ አለው። ነርቭ ላይ ምንድን ነው ብዙ ታካሚዎች ጋር ስንሰራ ያጋጠመን እጅና እግሬን ያቃጥለኛል፣ እጅና እግሬ ያቃጥለኛል። ማቃጠሉን ለመግለጽ ምን ያደርጋሉ? ውሃ ውስጥ እግርና እጃቸውን ዘፍዝፈው ያሳድራሉ ወይም ነክረው ያሳድራሉ፣ እንዲቀዘቅዝላቸው ማለት ነው። ይህን ያህል ነው ማቃጠሉ የሚገለጸው። በሌላ
ብዙ ሰውን ህመም ነው ያነሳሽው ዶክተር። በጣም ብዙ ሰው እጅና እግሬን አቃጠለኝ፣ በጣም በቃ መቆም አልቻልኩም፣ ትንሽ መንገድ ስለሄድኩ ነው፣ በቃ መጥቼ ውሃ ውስጥ ስገባ ነው ወደ ራሴ የተመለስኩት ብሎ ነው በዚህ ደረጃ ይገለጻል። ግን ብዙ ሰው የሚያስበው እኔንም ጨምሮ ከነርቭ ጋር ነው አይደል? የነርቭ ስርዓታችን ተጎድቶ ነው፣ የሆነ ነገር ሁኜ ነው። ውስጥ እግርና እጅን ደግሞ ከጨጓራ ጋርም ሰው ያስተሳስረዋል። እና ይሄ ነገር ለምን ያክል ለዚህ ለስጋ ደዌ ተጋላጭ እንደሚያደርግ ሰፋ አድርገሽ እንድታወሪበት ስለፈለግኩ ነው።
እሺ፣ አመሰግናለሁ። ያው Mycobacterium leprae ወይም ስጋ ደዌን የሚያመጣው ባክቴሪያ በዋናነት ቆዳና ነርቭን ነው የሚጎዳው። ስለዚህ የነርቭ ህመም መገለጫ ምልክቶች ልክ ስኳር ህመም ታማሚ የነርቭ ጉዳት ደርሶበት የሚያሳየውን ምልክት ሊያሳይ ይችላል። የቆዳ የስኳር ህመም ነው ወይስ የስጋ ደዌ ነው የሚለውን በሕክምና የሚለይ ይሆናል። Neuropathy የምንለው እግርና እጅ ላይ መደንዘዝ ሊያጋጥማቸው ይችላል። ሰውነታችን በድን ሆነ አይታዘዘንም ይላሉ እግራቸው፣ እጃቸው። እንዲሁም ደግሞ ልክ ነፍሳት ይወረናል፣ ሰውነታችን ውስጥ ነፍሳት ይሄድብናል፣ እንደሱ አይነት feeling ይኖራቸዋል። ይሄ የነርቭ መጎዳት መገለጫ ምልክቶች ናቸው። ከዚህ በተረፈ ደግሞ እየቆየ ሲሄድ የጡንቻ አለመታዘዝ፣ የአይናቸውን መክደን አለመቻል፣ አይናቸውን አይን ቆቡን በሚተኙ ጊዜ መክደን አይችሉም። ይህ
Normal ጤናማ የሆነ ሰው ስንተኛ አይን ይከደናል። የተፈጥሮ ሂደት ነው አይደል? የእነሱ አይን ምንድን ነው?
የእነሱ አይን ነርቡ አይናችንን ጡንቻ ስራውን በትክክል እንዲሰራ የሚያደርገው ነርቭ facial nerve affected ስለሚሆን ወይም ስለሚጎዳ አይናቸውን መዝጋት አይችሉም። ሌላው even የአይን blink ወይም ደግሞ አይንን መጨፈን spontaneously እንዲሁም መጨፈንም አይችሉም። መርገብገብም አይችልም። በቃ አንዴ እንትን እንዳለ አንድ ቦታ ላይ focus እንዳደረጉ ወይም አንድ ቦታ ላይ ማየት እንደጀመሩ እርግብግቢቱ ይሄ አይንቀሳቀስም። ይሄ የነርቡ መጎዳት ነው ይህን የሚያመጣው። ይህ ደግሞ ለብዙ ነገሮች ለእይታ እስከ ማጣት ድረስ ሊያጋልጥ ይችላል። የጡንቻ መስነፍ ምልክቶቹ እግራቸውን እንደ ልብ አይራመድም፣ እጄ ዕቃ አያነሳም። አንዱ ነርቭ በትክክል ሲሰራ ትኩስና ቀዝቃዛ የሆነውን እንለያለን። ነርቭ ግን የተጎዳ ከሆነ ቀዝቃዛና ትኩሱን feel አድርገን መለየት አንችልም። በዚህ መልክ ትኩስ ይሁን ቅዝቃዜ ይሁን አይለዩም። ከዚህ በተጨማሪ እጃቸው የሚይዘው ነገር ቁልፍ ነው ወይስ ሳንቲም ነው ኪሳቸው ውስጥ ገብተው በቀላሉ መለየት አይችሉም።
ሳንቲም እቃዎችን መለየት
አይችሉም። Sensation የምንለው ስሜቱ ስለሚጎዳ ኪሳቸው ውስጥ አሁን ከገቡ ሳንቲም ይሁን ቁልፍ ይሁን ምን አይለዩም። ይሄ sensation የምንለው እጃችን የምንለይበት ነርቡ አንዱ sensation ስለሚጎዳ ማለት ነው። ሞተር ሲጎዳ አይታዘዝም። ጡንቻው እንደ ልብ አይታዘዝም። ልብስ መቆለፍ አይችሉም። ምግብ መመገብ አይችሉም። እየተመገቡ እጃቸው ላይ ይወድቃል። ሞባይል ይዘው ተንሸራቶ ይወድቃል። ጫማዬ ይውለቅ ይኑር አላውቀውም ይላሉ ሲራመዱ። ስለዚህ ይህን ያህል ነው የአካል ጉዳት የሚያመጣ በጊዜ ካልታከመ። በጊዜ ከታከመ ግን early ወይም ደግሞ መጀመሪያ ምልክቶችን ህመም የሌላቸው ምልክቶች በታዩ ጊዜ ሕክምና ከተደረገ ከአካል ጉዳት መከላከል ታክሞ መዳን ይቻላል።
አሁን ትናንት ሆስፒታል ስመጣ ያየሁት ነገር ነበር ዶክተር። የብዙዎቻቸው እጃቸው already ጣት የምንለው ነገር በጣም እንደተጎዳ በቃ እያለቀው ግማሽ ምናምን የሆነ ተመልክቻለሁ። ከዛ ደግሞ እግራቸውም የሚያደርጉትም ጫማ ይለይ ነበር። አንቺም እያደረግሻቸውና እንዴት ነው ማለት የመጀመሪያ ዓላማው የበሽታው መገለጫ የመጎዳታችን መገለጫ በጣም የሚጎዳው ከሌላው የሰውነት ክፍላችን ውጭ እጅና እግራችን ላይ በጣም ጉዳቱ ይበዛል። ለምንድን ነው እንደዛ የሚሆነው?
አዎ፣ ምንድነው እጃችንና እግራችን ብዙ ነገር ስለሚነካ እግራችንም ስለሚራመድ ስሜት ስለማይኖር እጃችን protect አናደርገውም ወይም ደግሞ አንከላከልለትም። አንድ ሰው አሁን ይሄ ነገር ትኩስ ነገር ነው ብለን ብናስብ በምንነካ ጊዜ ትኩስ ነገር ከሆነ ያቃጥለናል። ስለዚህ እናስቀምጣለን፣ እንከላከላለን ማለት ነው። ደግመን ትኩሱን ነገር አንይዘውም። የነርቭ ጉዳት ያለበት ግን feel ስለማያደርገው መቁሰሉንም ስለማያውቀው በተደጋጋሚ ሲይዘው እጁ እየተጎዳ እየቆሰለ ወደ አጥንቱ እየሄደ እጁም እግሩም ማጠር ይፈጥራል። እግርም እንደዛው በምንራመድበት ጊዜ እንቅፋት ሊሆን ይችላል፣ እሾህ ሊሆን ይችላል። ስለታማ ነገር በሚወጋ ጊዜ አንሰማውም እና አንከላከለውም። Protection ነው አንዱ። Pain feel ስናደርግ ወይም ህመም ስንሰማ እግራችን withdraw እናደርጋለን ወይም እናነሳለን። እነሱ ግን ስለማይሰማቸው እየቆሰለም ይሄዱበታል። በተደጋጋሚ ሲሆን አጥንቱ ይጎዳል። ከዛ በኋላ osteomyelitis የምንለው ወይም አጥንት ኢንፌክሽን ይመጣና እግሩም እጁም እያጠረ ይሄዳል። ይህ እንግዲህ ህመም feel ካለማድረግ ወይም ነርቡ በመጎዳቱ ምክንያት ነው እጅ እግርና አይን ላይ የምናየው። ሌላው እጅ እግር አይን ላይ የሚሆነው ባክቴሪያው ቀዝቃዛ የሆነ ከመሀለኛው የሰውነታችን ክፍል የራቀውን ነው የሚመርጠው። ስለዚህ cooler areas of the body ወይም ደግሞ ቀዝቀዝ ያለውን ስለሚመርጥ ለዛ ነው ቀዝቀዝ ያለ ከፊታችን ዓይንና እጅና እግር ላይ የበለጠ የሚከሰተው።
ስለዚህ አሁን እንደዚህ አይነት ህመም ያለባቸው ሰዎች ቤተሰቦቻቸው አስታማሚዎቻቸው ላይ ከፍተኛ ጥንቃቄ ማድረግ አለባቸው ብዬ አስባለሁ። አሁን ትኩስ እንዳይነኩ ቤተሰብ ነው መጠበቅ ያለበት። በጣም ያቃጥላል። ስለዚህ ይህንን ከነካው ሊጎዳህ ይችላል። ስለዚህ ህመሙ የሌላን ሰው እርዳታ ይፈልጋል፣ የሌላን ሰው ተጨማሪ ግንዛቤ ይፈልጋል ማለት ነው። ዶክተር፣ እናንተ ጋር ሲመጡ እያስተማርሽ ተመልክቻለሁ፣ እንደዚህ አታርግ፣ እንዲህ አትሁኑ እያል። ስለዚህ ምን መሆን አለበት? ቤተሰቦቻቸው እነሱን ሲያስታመሙ ምን ማድረግ አለባቸው? ለራሳቸውስ ምን ተናግሯቸዋል? ምን ጥንቃቄ ነው ማድረግ ያለባቸው? አሁን እጅና እግራቸው በዛ ከሆነ እየተጎዳ ያለው፣ እኔ መሰለኝ ህመሙ እየጠነከረ እየጠነከረ ሲመጣ በራሱ ሰዓት እጃቸውን እያሳጠረ እግራቸውን እያሳጠረ መሄድ ነበር የመሰለኝ። ስለዚህ የሚደረገውን ጉዳት ለመከላከል ምን ማድረግ አለባቸው? እሳት አካባቢ አትሁኑ እያልሽ ነበር አይደል? ሰው በተፈጥሮ አንዳንዴ በጣም ብርድ ይሰማናል አይደል? ሙቀት ነገር እንፈልጋለን። ስለዚህ ሙቀቱን ነገር ፍለጋ እሳትም አካባቢ ሊጠጉ ይችላሉ። ስለዚህ ምንድን ነው ማድረግ ያለባቸው?
አዎ፣ ይሄ እንግዲህ የቤተሰብ እርዳታ ይፈልጋል፣ እገዛ ይፈልጋል። Psychosocial support የስነ ልቦና ድጋፍ ማድረግ ያስፈልጋል። አንድ ሰው ትኩስ ነገር feel ማድረግ ካልቻለ በጨርቅ እንዲይዙ እንመክራለን። ጓንት አድርገው እንዲይዙ፣ ቢቻል የሚያግዛቸው ሰው ቢኖርና ወደ ትኩስ ነገር ወይም እሳት ባይጠጉ፣ የሁኔታው ደግሞ የሚያስገድድ ከሆነ ደግሞ የተለያየ cover ሽፋን በመጠቀም ብረት ድስቶች ላይ ሊሆን ይችላል፣ ጭልፋዎች ላይ ሊሆን ይችላል፣ እጀታው ላይ አብሮ በመጠምጠምና በመያዝ አዎ፣ እሱን እጃቸውን protect እንዲያደርጉ፣ ስለት ነገርም እንዳይጎዳቸው እያንዳንዱ ጥንቃቄ ይፈልጋል እና ትልቅ ስራም ይጠይቃል።
ሙቀቱን የሚከላከል።
ቤተሰብም ሊያግዛቸው ሊደግፋቸው ያስፈልጋል።
መልካም ዶክተር፣ የትኛው የማህበረሰብ ክፍል ነው ለስጋ ደዌ ይበልጥ ተጋላጭ? አንዳንድ ጊዜ በሴቶች ላይ በጣም የምናያቸው ህመሞች ይኖራሉ። ደግሞ እድሜ ከፍ ሲል የምንመለከተው ይኖራል። አንዳንዴ ደግሞ ህጻናት ላይ የምንመለከተው ይኖራልና የስጋ ደዌ ህመም የትኞቹን የማህበረሰብ ክፍሎች ይበልጥ ያጋልጣል፣ ይበልጥ ይዛል? እነማንን ነው?
በጣም ጥሩ። እንግዲህ የስጋ ደዌ ህመም ማንኛውም እድሜ ላይ ሊከሰት ይችላል። ህጻናቶች ላይ፣ በወራት እድሜ ያሉትም ላይ፣ እንዲሁም እድሜያቸው በጎልማሳ እድሜና በእርጅና እድሜ ያሉትም ላይ ሊከሰት ይችላል። በአብዛኛው ግን ሁለት እድሜ ክልሎች ላይ የበለጠ ይከሰታል ተብሎ ይታሰባል። አንደኛው peak የምንለው ወይም የበለጠ የሚከሰትበት የእድሜ ክልል ከ5 ዓመት እስከ 15 ዓመት ያሉትን፣ ሁለተኛው ደግሞ ከ30 እስከ 45 ዓመት እድሜ ያሉትን ላይ ጥቃቱ የስጋ ደዌ ህመም ይከሰታል። በሽታው ለመገለጽ ረጅም ዓመታት ነው የሚፈልግ። ረጅም incubation period፣ አንድ የባክቴሪያው ሰውነታችን ውስጥ ከገባ በኋላ የህመም ምልክት መገለጫ እስኪያሳይ ድረስ ረጅም ጊዜ ነው። ከ6 ወር እስከ 20 ዓመት ወይም 30 ዓመት ሊቆይ ይችላል። በ average ግን ከ5 እስከ 7 ዓመት ይቆያል። ስለዚህ በአብዛኛው ወንዶችንም ሴቶችንም እኩል ነው የሚያጠቃ። የመጋለጥ እድሉና የመተላለፍ እድሉም ከምልክቶቹ ይለያል። ይህን ስንል patch የሚወጣበት ላይ የተወሰነ የባክቴሪያው መጠን አነስ ይላል። Nodule የምንለው የሚባጭ ያለው ላይ ደግሞ የባክቴሪያው መጠን ይጨምራል። ሁለቱ ላይ የምናየው የተለያየ የህመም ምልክት ነው። እንደ በሽተኛው የሕክምና የበሽታ የመከላከል አቅም ይወሰናል። እዚህ ላይ ባክቴሪያው ቀስ ብሎ ነው፣ weak ነው፣ weak ደካማ ባክቴሪያ ነው። ቀስ ብሎ ነው የሚራባው። ለመራባት ከ12 እስከ 14 ቀን ይፈልጋል። እንዲሁም ደግሞ ቀስ ብሎ ከማለቱም በተጨማሪ ረጅም ጊዜ ነው የሚፈልገው incubation period ኡ እስኪገለጽ ድረስ እና ማንኛውም ሰው ያጠቃል። በአብዛኛው አሁን የገለጽናቸው እድሜዎች ላይ ይከሰታል።
ሌላው ደግሞ ተላላፊ ነው ብለናል አይደል? ስንጀምር ዶክተር፣ ተላላፊ የሚሆነው እንዴት ነው? አሁን ተላላፊነቱ ማህበረሰባችን ግራ አጋብቶታል ብዬ አስባለሁ። ምንድነው የታመመውን ሰው ከታመመው ሰው ጋር የሚኖረው ንክኪነት? አሁን ለምሳሌ እጃቸውን መንካት፣ አብሮ መብላት፣ አብሮ መጠጣት፣ አብሮ ከነሱ ጋር የተለያዩ ማህበራዊ ክዋኔዎችን ማድረግ፣ እንዲሁም ደግሞ በጋብቻም በተለያዩ ነገር ከነሱ ጋር መሆን ያስተላልፋል። ስለዚህ ይህን ሰው መራቅ አለብኝ፣ ከዚህ ሰው ጋር መሆን የለብኝም፣ ቢጎዳም እንኳ ይህን ሰው ማገዝ አልፈልግም በሽታው ስለሚተላለፍብኝ ተብሎ ነው የሚታሰበው አይደለ?
ግን ይሄ መተላለፊያ መንገዶችን በደንብ እናውራቸው። አሁን ሌሎች መተላለፊያ መንገዶችን ካወቅናቸው መከላከል የምንችላቸው ናቸው አይደለ? ለምሳሌ ቲቢ የያዘውን ሰው እርዳታ እናደርግለታለን እኮ፣ የተለያዩ ነገሮች እናደርጋለን፣ አብረን እንኖራለን፣ አናገለውም። ግን ደግሞ መከላከያ መንገዶችን ስለምናቅ መከላከያ መንገዶችን እኛ ምን ተገብራለን፣ የታመመውን ሰውም ማስክ እንዲያደርግ፣ የተለያዩ ጥንቃቄዎች እንዲያደርግ፣ ክፍሎቻችን በሚገባ እንዲከፈቱ፣ እዛ እሱ ያለበት ክፍል ላይ በዛ ያሉ ሰዎች እንዳይኖሩ የተለያዩ ጥንቃቄዎች እናደርጋለን። ስለዚህ ስጋ ደዌ የታመሙ ሰዎችን እንዴት ነው በሽታው የሚያስተላልፉት? ምንስ ነው ጥንቃቄ ማድረግ ያለብን? አሁን እናንተ ጋርም ሲመጣ ሰው ይፈራል ብዬ አስባለሁ። እውነት ለመናገር ትናንትና እኔም እናንተ ጋር መጥቼ ብዙ ሰዎች እየፈሩ ነበርና እሱን
ጥሩ ነው፣ ጥሩ ነጥብ ነው ያነሳሽው። እንግዲህ በማህበረሰባችን በጤና ባለሙያውም በጤና ባለሙያ ባልሆነውም ላይ በቂ ግንዛቤ ሊኖር ያስፈልጋል። በቂ ግንዛቤ መሰጠት አለበት። ተከታታይ ትምህርቶች መሰጠት አለባቸው። ባክቴሪያ መሆኑን ሁሉም ሰው ያውቃል። ግን መተላለፊያው ታክሞ የዳነ ሰው ወይም መድኃኒቱን ሕክምናውን የጨረሰ ሰው አያስተላልፍም።
ለምን ያክል ጊዜ ነው መድኃኒቱን የሚወስደው? ከመቼ ጀምሮ ነው የሚያስተላልፈው?
ይሄ እንግዲህ ምንድነው፣ ስለ ሕክምናው እንመጣበታለን። አንድ ሰው መተላለፊያ መንገዱን ካወቀ፣ ሕክምና እንዳለው ካወቀ፣ ታክሞ እንደሚድን ካወቀ መገለልና አድሎ ወይም ደግሞ ተሳታፊ እንዳይሆኑ ማድረጉ ይቀንሳል። በ social life በማህበራዊ ኑሮ ተሳታፊ ማድረግ ያስፈልጋል። በማንኛውም activity ተሳታፊ ማድረግ ያስፈልጋል። አንድ ሰው እስከ 3 ወር ድረስ በአጭር ጊዜ ነው የሚባለው መድኃኒቱን ከወሰደ አያስተላልፍም በሽታውን። ስለ ሕክምናው ስንመጣ የተለያዩ ራሱን የቻለ
እንዴት ነው የሚያስተላልፈው? ማስተላለፊያው
ማስተላለፊያው በመተንፈሻ አካል የታመመ ሰው በሚያስልበትና በሚያስነጥስበት ጊዜ ካፍና ካፍንጫው በሚወጣ ፈሳሽ አማካኝነት ይተላለፋል። ስለዚህ ይህን ለመከላከል በሚያስነጥሰን በሚያስለን ጊዜ ማስክ መጠቀም፣ መሀረብ መጠቀም፣ እንዲሁም ደግሞ መስኮት ventilation ቢኖረው ጥሩ ነው። መንገድ ላይ ሊሆን ይችላል፣ ትራንስፖርት ላይ፣ መኪና ውስጥ፣ ታክሲ ውስጥ፣ አውቶቡስ ውስጥ አየር በደንብ እንዲያገኝ ማድረግ፣ ክፍሉ በደንብ ventilated ከሆነ የተፋፈገ ኑሮ የሚኖሩ ሰዎች ላይ የበለጠ ይከሰታል። ይሄ የድሀ በሽታ ነው። ይህም ማለት በሰለጠኑ ሀገሮችም ይገኛል፣ ግን እነሱ ተቆጣጥረውታል። የአኗኗር life style ኣቸው
የተሻለ ስለሆነ።
አዎ፣ crowded መሆን ነገሩ ስለሚቀንስና በሰዓቱ ደግሞ ቶሎ የመታከም እድሉ ስላለ ህብረተሰብ ያቀፈ አገልግሎት ስለሚሰጥ ሕክምናው በሽታውን ለመቆጣጠር ሁላችንም በጋራ መስራት ያስፈልገናል። ሕክምና ምን ያህል ጊዜ ይወስዳል? ሁለት ምድብ አለው። መጠነኛ የባክቴሪያ መጠንና በብዛት በባክቴሪያ መጠን የተገኘበት ተብሎ በሁለት መጀመሪያ ምደባ ይካሄዳል። መጠነኛ ወይም paucibacillary ለሆኑት ለ6 ወር መድኃኒቱ ይሰጣል። በየወሩ እየመጡ መድኃኒቱን ይወስዳሉ። የመጀመሪያ ቀን ከጤና ባለሙያው ፊት ለፊት አብረው መድኃኒቱን የመጀመሪያውን ይወስዳሉ። ከሁለተኛው እስከ 28 ቀን ደግሞ ቤታቸው ሂደው ይወስዳሉ። ስለዚህ paucibacillary ወይም መጠነኛ የባክቴሪያ መጠን ላለው ለ6 ወር ሲወስዱ፣ multibacillary ደግሞ ለአንድ አመት ይወስዳሉ። እሽግ ነው። በየወሩ እየመጡ እሽግ መድኃኒቱን ይወስዳሉ። መድኃኒቶች ስሞቸው ሁለቱም አንድ አይነት ናቸው። የልጆች የራሱ የተቻለ blister pack ወይም የተዘጋጀ አለ፣ ለአዋቂዎችም የራሱ የተዘጋጀ አለ። ይሄ ሕክምናው ነፃ ነው። ከዛ በተረፈ ደግሞ የጤና ትምህርት ይሰጣል። Self care የምንለው አይናቸው እንዴት መከላከል አለባቸው ከጉዳት፣ እጃቸው እንዴት መከላከል አለባቸው፣ እግራቸው እንዴት መከላከል አለባቸው። ለምሳሌ አይናቸው የማይዘጋ ከሆነ ሲተኙ በመሀረብ በመሸፈኛ ነገር ሲተኙ እንዲሸፍኑ፣ እንዲሁም ደግሞ ደረቅ ስለሚሆን artificial tear ወይም ደግሞ ሰው ሰራሽ እንባ እንዲጠቀሙ፣ lubricate እንዲያደርጉት፣ ቀን ላይ አቧራም የተለያየ ነገር ነፍሳትም እንዳይገባ መነጽር አድርገው እንዲንቀሳቀሱ፣ እጃቸውም መድረቅ ስለሚኖረው ቢቻል 30 ደቂቃ እግርም እጅም ውሃ ውስጥ ነክረው ከራሰ በኋላ ቫዝሊን ወይም moisturizer እንዲቀቡ ይህንን እንመክራለን።
መልካም ዶክተር፣ በርከት ያሉ ተመልካቾች ጥያቄዎችን አድርሰውናል። ጥያቄዎችን አነብልሻለሁ። ካለን ሰዓት አንጻር ሁሉንም ለመመለስ አጠር አጠር እያደረግሽ ትመልሻለሽ። የስጋ ደዌ በሽታ የውጭውን የሰውነት ክፍላችን ብቻ ነው የሚያጠቃው ወይስ ሌላ ነገር ያጠቃል?
ይህ ምን መሰልሽ፣ የምናየውን አንዳንዴ ሌላ ህመም ይፈጥራል ወይ የሚል ጥያቄ ነው። አሁን ያየናቸው አሉ አይደለ? እጅና እግር መጎዳት፣ ፊት ላይ የተለያዩ ምልክቶችን ማየት ነው ወይንስ ደግሞ ሌላ ነገራችንንም ህመም አለው ይጎዳናል ወይ የሚል ጥያቄ ነው።
አዎ፣ በጣም ጥሩ። እንግዲህ የስጋ ደዌ ህመም በዋናነት ቆዳና ነርቭን የሚያጠቃ ሲሆን በተጨማሪ ደግሞ ኩላሊት ላይ፣ የዘር ፍሬ ላይም ጫና ያመጣል። Testis እና kidney ላይም effect አለው። ሌላው ሕክምና leprosy reaction የምንለው አለ። እዚህ ጋር ምንድን ነው፣ አንድ ሰው መድኃኒት ሳይወስድም መድኃኒት ወስዶም እየወሰደ እያለም የነርቭ መጎዳት ሊያጋጥመው ይችላል። ይሄ ሰው reaction የምንለው ምንድነው? ግጭት ነው። Reaction ማለት ግጭት ነው። ሰውነታችን ባክቴሪያውን ለማጥቃት በሚያደርገው ትግል ምክንያት የተለያዩ የሰውነታችን ሴሎች ይጎዳሉ። በዚህ ጊዜ ቆዳ ላይ እብጠት ሊኖር ይችላል፣ ነርቭ ላይ እብጠት ሊኖር ይችላል። እንዲሁም መገጣጠሚያ ላይ የመገጣጠሚያ ህመም ሊመጣ ይችላል። ኩላሊት ላይ ህመም ሊመጣ ይችላል። ስለዚህ እንዲህ በሚሆንበት ሰዓት የውስጡንም የሰውነት ክፍል ሊያጋልጥ ይችላል። እንደውም ልክ ከ acute febrile illness ወይም ትኩሳት የሚያመጡ ህመሞች ጋር ሊመሳሰል ይችላል።
ስለዚህ ሌሎች አይነት የሰውነት ክፍሎች ላይም ጉዳት ያደርሳል።
ጉዳት ያደርሳል።
መልካም ዶክተር፣ ለበሽታው ተጋላጭ ለሆኑ ሰዎች ቅድመ መከላከያ መድኃኒት አለ ወይ? ይሄ ጥያቄም ለእናንተም ነው አይደለ? በተለያዩ ቦታ ለሆስፒታል ላይ ሕክምናውን ለሚሰጡና ለሚያስታምሙ የማህበረሰብ ክፍሎች አስቀድመን መከላከል የምንችልባቸው መድኃኒቶች፣ ሕክምና አለ ወይ የሚል ጥያቄ ነው።
በጣም ጥሩ። አዎ፣ አንደኛው BCG፣ ሁሉም ህፃን እንደተወለደ የሚሰጠው ክትባት፣ የቲቢን የሚሰጠው ክትባት BCG protect ይከላከልልናል። እሱ mycobacterium ሁለቱም ምድባቸው አንድ አይነት ባክቴሪያ ስለሆነ የተለያዩም ቢሆኑ የሚያመሳስላቸው ነገር ስላለ BCG ይከላከልልናል። ሁለተኛው ደግሞ በተለያዩ አሁን የሀገራችን ክፍሎችም መሰጠት ተጀምሯል። እንደ pilot study የ single drug rifampicin contact ላለው ሰው መጀመሪያ ይመጣል፣ ይመረመራል። ቲቢ ያለው ወይ የለውም ወይ የስጋ ደዌ ህመም አለ የለውም፣ ከሌላቸው መከላከያ tablet single dose rifampicin በተለያዩ ሀገሮች እንትን ኢትዮጵያ ውስጥም እየተሰጠ ነው። Pilot study። እኛ ጋር ግን አለርት አልተጀመረም። ወደፊት ይጀመራል። እንደ national guideline ም ገብቶ እንዲጀመር ፕሮግራም ውስጥ ተካቷል።
ስለዚህ ሌሎች ሀገራት አለ፣ እኛ ሀገር ግን ገና አልተጀመረም።
ሌሎች ሀገራት አለ፣ እኛም ሀገር አለ። አንዳንድ pilot study ዎች እየተሰሩ ነው። በጤና ሚኒስቴርም በፕሮግራም ወጥቶ እንዲሰጥ እና implement እንዲደረግ ወይም ተግባር ላይ እንዲውል እየተሄደበት ነው።
ስለዚህ አስቀድሞ ተጋላጭ የሆኑ የማህበረሰብ ክፍሎችን ለመከላከል ይረዳናል። ሌላው ደግሞ በተለይ በሽታ ከያዛቸው በኋላ የተመለከትናቸው ምልክቶች አሉ አይደል? ፊት ላይም አለ፣ እንዲሁም ደግሞ እጅ ላይም የተለያዩ ቦታ ላይ የምናያቸው ምልክቶች ሕክምናው ከተጀመረ በኋላ ይጠፋል ወይ? ሲጠፋስ ጠባሳው ይኖራል ወይስ ሙሉ ለሙሉ ነው የሚጠፋው?
ይሄ እንግዲህ ረጅም ጊዜ ይወስዳል። እነዚህ የቆዳ ላይ መንጻት፣ ቀለም መቀነስና nodules የምንላቸው እባጮች ጊዜ ይወስዳል። እየቀነሰ እየቀነሰ ይጠፋል። ግን መድኃኒቱ እንደጨረሱ ወዲያው immediately በአመት ውስጥ ላይጠፋ ይችላል። ረጅም አመታት ይፈልጋል።
ስለዚህ ፊት ላይ አሁን እዛ ጋር የተመለከትነው ነገር ሊኖር ይችላል ለብዙ ጊዜ።
የተወሰነ ጊዜ ይኖራል፣ ግን ታክሞ በሂደት ይጠፋል።
ሌላኛው ጥያቄያችን ደግሞ ጭኔ አካባቢ ያሳክከኛል፣ ጠቆር ያለ ነገርም አለ። ሐኪም ቤት ሄጄ መድኃኒት ተሰጥቶኝ ነበር፣ የሚቀባ መድኃኒት፣ ግን አልዳንም። 2 አመት ሆነኝ። እጄና ጭኔ ሁሌም በማከክ ላይ፣ የተለያዩ ነገሮችን ሞክሬ ምንም መፍትሄ አላገኘሁም። ምንድን ነው? መጀመሪያ ስለ ህመሟ ወይ ስለ ህመሙ ማወቅ ፈልጓል፣ ምን እንደሆነ።
ይሄ እንግዲህ ከስጋ ደዌ ህመም የተለየ ነው። ምንድነው? የስጋ ደዌ ህመም ከ normal ቀለም ያነሰ ነው፣ የጨመረ ቀለም አናይም። ምልክቶችም ማሳከክ አይኖሩትም። እንደነገረን መጀመሪያ ጭኔ ላይ ከዛ ደግሞ እጄ ላይ ነው ያለን። ይህ በአካባቢ ያለው የቆዳ ሐኪም ጋር ቢታይ የተሻለ ነው። የስጋ ደዌ አመላካች ምልክት የለውም። የስጋ ደዌ ህመም patch ኡ ወይም skin lesion ኑ ወይም ቆዳ ላይ የሚወጣው ምልክት ለየት የሚያደርገው አያሳክክም፣ ህመም የለውም እና ቀለሙ ከ normal ኡ ቀለም ያነሰ፣ ከጤነኛው ያነሰ ነው እንጂ የጨመረ አናይም። ስለዚህ ይህን መታየቱና የተለያዩ ምርመራዎች ተደርገው በሽታው ምንድን ነው የሚለው ለመድረስ
ሌላ አይነት የቆዳ ህመም ሊሆን ይችላል። አሁንም የተለያዩ ቦታ ላይ የቆዳ ስፔሻሊስት ሐኪሞች አሉ። ወደዛ ሂዶ መመልከቱ የተሻለ ይሆናል ብዬ አስባለሁ ዶክተር። ሌላ ደግሞ የ3 ዓመት ልጅ ለሳምንት ወር ያህል እጇ ላይ ሌላም ቦታ ላይ እያከከች ነበረ። ከዛ በኋላ ጥቁር ጠባሳ ሆነ። አሁን ወደ ሌላ የሰውነት ክፍሏ እየተዛባ ነው። ሕክምና ቦታ ብሄድም አልተሻላትም። ይህ ከስጋ ደዌ ጋር ይገናኛል ወይ? ምንድን ነው መፍትሄው?
እሺ፣ በጣም ጥሩ። ይሄም አሁን እንደገለጸችልን ጠያቂያችን እጅ ላይ ሽፍታ ይወጣል፣ ማሳከክ አለው። ወደ ሌላ ሰውነትም የተለያዩ ምክንያቶች ሊመጣ ይችላል። ይሄ መገለጫ ምልክቱ አይደለም። መገለጫ የስጋ ደዌ ህመም ደጋግመን እንዳየነው ስሜት አልባ የቆዳ ሰፋ ብሎ ነው የሚወጣ እንጂ የ insect bite ተከትሎ ሊመጣ ይችላል። ተላላፊ ነገር ተከትሎ ሊመጣ ይችላል። የበለጠ ወደ አቅራቢያዋ የቆዳ ሐኪም ቀርባ ብትታየው የተሻለ ነው። የስጋ ደዌ አመላካች ምልክት አይደለም ብዬ ነው እኔ የማስበው። ከነገረችን
አለርጂ ሊሆን ይችላሉ። የተለያየ ቆዳችን የሚፈጥሯቸው
ይችላል። ተላላፊም ሊሆን ይችላል። Insect bite ም ሊሆን ይችላል። መገለጫ ምልክቱ ለየት ያለ ነው።
መልካም ዶክተር፣ አሁንም ቆይታችን እንደቀጠለ ነው። ተመልካቾቻችን እየተከታተላችሁት የምትገኙት አዲስ ዋልታ ቴሌቪዥን ፕሮግራማችን ደግሞ ሳምንታዊ ጤና ነገር ነው። ለዛሬ ደግሞ ወደ እናንተ እያደረስን የምንገኘው የስጋ ደዌ ህመምን አስመልክተን ነው። በዚህ ጉዳይ ላይ አሁንም የተለያዩ ጥያቄዎችን ማድረስ ትችላላችሁ። አብራችሁን ስለሆናችሁ በየሳምንቱ ስለምትከታተሉ እጅግ አድርገን እናመሰግናለን። አሁንም ቆይታችን የሚቀጥል ይሆናል። ዶክተር፣ ሌላው የዚህ በሽታ አንዳንድ በሽታዎች ከበሽታው በላይ መገለሉ የሰዎች የየዕለት ህይወታቸውን ለማከናወን ስራ ላይ ሊሆን ይችላል፣ ትምህርት ላይ ሊሆን ይችላል፣ ደግሞ አደግ ያለ ሰው ደግሞ ጋብቻ ላይ ሊሆን ይችላል። የተለያዩ ማህበራዊ እንቅስቃሴዎች ላይ በጣም ከፍተኛ ጫና የሚያደርስ እና ከህመሙ በተጨማሪ ደግሞ ሰዎች እንዲጠቋቋሙ፣ ሰዎች እንዲያገሉ፣ ሌላ አይነት ደግሞ የስነ ልቦና ጫና የሚያደርስ ህመም ነው ብዬ አስባለሁ እና የተለያየ ስሜትን በየቀኑ ያስተናግዳሉ ብዬ አስባለሁ እና ህመምተኞች ምን ይመስላል ስሜታቸው? በዚህ አንጻር ከማህበረሰቡ አመለካከት በየቀኑ የምታገኙ፣ ትናንትኛም በጣም ከፍተኛ ጫና ነበረ ቀረጻውን እያደረግን እያለና እስኪ ይህንን አጋሪንና ከሰው ምን ይጠበቃል? ምን ማድረግ አለብን? መከላከል የምንችለው ብዬ የማስበው ስላገለልን አይደለም አይደል? ተገቢውን ሕክምና እንዲያገኙ ስናረግ፣ አብረናቸው ስንሆን፣ በተለያዩ ማህበራዊ ጉዳዮች ላይ እንዲሳተፉ ስናደርግ አንደኛ በሽታ ያለበት ሰው ራሱን ያጋልጣል። ከዛ በኋላ ሕክምናውን ይጀምራል። ሕክምናውን የጀመረ ሰው ደግሞ ለሌሎች ሰዎች እንዳያስተላልፍ ያደርጋል ብዬ አስባለሁ እና የማህበረሰቡ እሳቤ ምን ይመስላል? ቀደም ብሎ እናትና ልጅ እንኳን አይነጋገሩም። እናት ለብቻ ሕክምና ትመጣለች፣ ልጅ ለብቻ ሕክምና ይመጣል እያልሽ ነበርና ያለውን ተጨባጭ ሁኔታ እስኪ አውሪን።
አዎ ልክ ነው። እንግዲህ ምንድነው የመገለሉ መገለልና ማህበር አቀፍ ማህበረሰብ አቀፍ የሆነ እንቅስቃሴ ቢኖር የተሻለ ለውጥ ማምጣት ይቻላል። በሽታውን መቆጣጠር ይቻላል። አንድ ሰው በሚታመም ጊዜ ከታሪኩ ስንጀምር በቤተሰብ ይሄ ህመም አለ ወይ፣ በአካባቢ አለ ወይ ስንል በቂ የሆነ ታሪክ አናገኝም። እርስ በርስ የመነጋገር ክፍተት ይፈጠራል። ለምንድን ነው ነገ ይሄ ህመም አለ ከተባለ ስራ ቦታ ላይ ጫና ይደርሳል። ተማሪም ከሆነ ትምህርት ቤት ላይ ጫና ይደርሳል። እንዲሁም ደግሞ ማህበረሰቡ ታክሞ እንደሚድን ግንዛቤ እንዲወስድ፣ እርግማን እንዳልሆነ እንዲወስድና መተላለፊያ መንገዶች ደግሞ ስለሚታወቁ በእነሱ ዘዴ መከላከሉ አስፈላጊ ነው። ማግለሉ እንደገና በሽታው እንዲሰራጭና እንዲጨምር ያደርጋል። ስለዚህ እዚህ ላይ የሁሉንም ህብረተሰብ ተሳትፎ ይጠይቃል። ያው የስነ ልቦና ጫናው ከፍተኛ ነው። ምክንያቱም አንድ ሰው የሚረዳው ሰው እንዲኖር ሀሳቡን ህመሙን share በሚያደርግበት በሚያጋራበት ጊዜ stress ይቀንስለታል፣ ጫና ይቀንስለታል። በዚህ ጊዜ ደግሞ የሰውነቱ የበሽታ የመከላከል አቅሙ ይጨምራል፣ immunity ይጨምራል። ግን disclose ማድረግ ወይም ራሱን ሳይገልጽ ከቆየ ግን ሳይናገር ቤተሰብ ካወቀ ደግሞ ያገለኛል ብሎ ስለሚያስብ አይምሮ ላይ ጫና ያመጣል። ስለዚህ እዚህ ላይ ማስተላለፍ የምፈልገው የስጋ ደዌ ታካሚዎችን መርዳትና ማገዝ ያለብንን ማገዝ አለብን። እንዲታከሙ ማድረግ አለብን። መተላለፊያ መንገዶችን ተነጋግረናል። እንደ ማንኛውም ባክቴሪያ እንደሚተላለፈው ታክሞ የሚድን ነው። ስለዚህ ጫና ወይም ደግሞ ማግለል በመጣ ጊዜ ጉዳቱ ከፍተኛ ስለሚሆን የስነ ልቦና ላይ ጫና ስለሚያመጣ ስነ ልቦና stress ደግሞ በሽታ መከላከል አቅምም ስለሚቀንስ በተደጋጋሚ ሕክምናው በሽታው ለተደጋጋሚ ጉዳት ያጋልጣቸዋል። ስለዚህ ህብረተሰቡ ማህበረሰብ አቀፍ ያደጉ ሀገሮች፣ ይህ እንግዲህ የታዳጊ ሀገሮች ችግር ነው። ያደጉ ሀገሮች የተቆጣጠሩበት መንገድ በሁሉም ሴክተር ተሳታፊ ናቸው። እኔ በስራ ጉዳይ ከኢትዮጵያ ውጭ ወጥቼ የተሳተፍኩባቸው leprosy የተያዘ ወርክሾፖች ላይ ትልቅ power አላቸው፣ ትልቅ አቅም አላቸው። ራሳቸውን ይገልጻሉ፣ በኢኮኖሚ የዳበሩ ናቸው። ስለዚህ ራሳቸውን ረድተው ሌላውም ይረዳሉ። ዋናው ሰው dependent የሚሆነው ወይም ጥገኛ የሚሆነው አካል ጉዳት የሚደርስበት በሰዓቱ ካልታከመ ነው። በሰዓቱ ከታከመ እኒህ የምናያቸውን የአካል ጉዳቶች አይከሰቱም፣ አምራች ዜጋ ይሆናል። እንግዲህ እንደተነጋገርነው በሽታው የበለጠ የሚከሰተው ከ5 እስከ 15 እና ከ30 እስከ 45 ነው ብለናል። ይሄ አምራች እድሜ ላይ ነው። ከባለ ታሪካችንም እንደሰማነው 8 ዓመት በሽታውን አላወቀም። ከዛ በኋላ late ሆኖ በመምጣቱ እጁም ላይ እግሩም ላይ ጉዳት ደርሶበታል። ይሄ የነርቭ ጉዳት በሰዓቱ ካልታከመ የማይመለስ ችግር ያመጣል። በሰዓቱ ከታከመ ግን ጉዳቱን መከላከል ይቻላል። ስለዚህ ህመሙ ያለበት ሰው ሲኖር መርዳት መደገፍ አለብን። ብዙ ጊዜ የሚያጋጥመን በጋብቻ ምክንያት ሊሆን ይችላል። ባልና ሚስት ይመጣሉ። ከዛ ወይም ባልየው ወይም ሚስቲቱ በሽታው ኑሮባቸው የተኝቶ ሕክምና እንዲያገኙ በምናደርግበት ጊዜ ትተው የመሄድ አጋጣሚ አለ። ወላጆችም ልጆቻቸውን ትተው በቃ ይሄ ህመም ከሆነ ብለው ትተው የሚሄዱም ያጋጥሙናል እና ይሄ ድርብ ጫና ስለሚሆን ለታማሚው በተቻለ መጠን ቶሎ በመታከም ስርጭቱን መቆጣጠር ይቻላል። የአካል ጉዳቱን መቆጣጠር ይቻላል። እዚህ ላይ ግንዛቤ እንድትወስዱልኝ እፈልጋለሁ።
እንዲሁ በጣም ከበድ ይላል። ቤተሰብስ እንዴት ልጁ ታሞ ሌላ ህመም ሲታመም ቤተሰቦቻችን ምንወዳቸውን ሰዎች ጥለን አንሄድም እና አሁንም ያለን ግንዛቤ ብዬ አስባለሁ። እና የመጨረሻ መልእክት ማስተላለፍ የምትፈልጊው ምንድን ነው? ልጆቻቸውንም ጥለው ሆስፒታል ጥለው ሂደው ሕክምና እየሰጠን የምንገኝበት ሁኔታ አለ ብለሽኛልና እንደ መልእክት ምን ታስተላልፊያለሽ? ሰዓታችን ጨርሰናል።
እሺ፣ እንደ መልእክት ማስተላልፈው መልእክት እርግማን አይደለም፣ በባክቴሪያ የሚመጣ ነው፣ ታክሞ የሚድን ነው፣ ሕክምናው ነፃ ነው። ስለዚህ መደገፍና በመረዳዳት በሽታውን መተላለፉን መቀነስ ይቻላል። እንዲሁም ደግሞ በዓለም አቀፍ ደረጃ በዓለም የጤና ድርጅት በ2030 leprosy free world ወይም ደግሞ leprosy ከዓለማችን ለማጥፋት እየተሰራ ነው። እዚህ ላይ ሁላችንም ትብብር አድርገን የራሳችን አስተዋጽኦ እንድንወጣ እጠይቃለሁ።
አመሰግናለሁ። እጅግ አድርገን እናመሰግናለን። ለጊዜሽ እንግዲህ ይህን የመሰለ ትምህርት አስተምረሽናል፣ እናመሰግናለን። ተመልካቾቻችን እንግዲህ ለዛሬ ስትከታተሉት የነበረው የስጋ ደዌን አስመልክተን ወደ እናንተ ያደረስነውን የጤና ነገር ፕሮግራም ነበር። ፕሮግራሙን አዘጋጅቼ ከመላ ስቱዲዮ ባለሙያዎች ጋር ወደ እናንተ ያቀረብኩት እኔ ራሄል ሙላት ነበር። ሳምንት በሌላ የጤና መሰናዶ እስከምንገናኝ ቸር ሰንብቱ።